በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 12 ለነሐሴ በዛቲ ዕለት ኮኑ ሰማዕተ 300 ነፍስ ምስለ ቅዱስ ፋሲለደስ ሊቀ ሐራ ዘሀገረ አንጾኪያ። በረከቶሙ ተሃሉ ምስሌነ ለዓለመ ዓለም አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 11 በዚች ቀን በአንጾኪያ ከተማ የሰራዊት አለቃ ከነበረው ከቅዱስ ፋሲለደስ ጋር 300 ሰዎች በሰማዕትነት ሞቱ። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን የአውሲም አገር ኤጲስቆጶስ አባ ሞሲስ አረፈ። ይህም ቅዱስ ከታናሽነቱ ጀምሮ ንጹሕ ድንግልም ነበረ። የቤተ ክርስቲያን መጻሕፍትንም ሁሉ ተምሮ ዲቁና ተሾመ። ከዚህም በኋላ ወጥቶ ወደ አስቄጥስ ገዳም ገባ። በአንድ ጻድቅ ሰው ዘንድም መነኮሰ። በዚያም እያገለገለ በጠባቧ መንገድም ተጠምዶ ያለ መብልና ያለ መጠጥ ያለ እንቅልፍም እየተጋደለ 18 ዓመት ኖረ። ከብዙ ፍቅርና ትሕትና ጋር ዘወትር በጾምና በጸሎት ይተጋ ነበር። ትሩፋቱም በበዛ ጊዜ ከአባ ገሞስ በኋላ በአውሲም ከተማ ኤጲስቆጶስ ይሆን ዘንድ እግዚአብሔር መረጠው። ይህም አባ ሞይስስ በተሾመ ጊዜ ትሩፋት መስራትን አብዝቶ ጨመረ። ስለ እነርሱም በጸሎት እየተጋ መንጋዎቹን ነጣቂዎች ከሆኑ ከዲያብሎስ ተኩላዎች ጠበቀ። በሕይወቱም ዘመን ሁሉ ከዚህ ከኃላፊው ዓለም ገንዘብ የሚሰበስብ አልነበረም። አባ ሚካኤልም በእስክንድሪያ ከተማ ሊቀ ጵጵስና በተሾመ ጊዜና ደሙ ሳይፈስ ሰማዕት በሆነ ጊዜ ይህ አባ ሞይስስ በእስር ቤት ከእርሱ ጋር ነበር። ብዙ ስለገረፉት እግሮቹንም ለረጅም ጊዜ በእግር ብረት አስረው ስለ አሰቃዩት ብዙ መከራ ደረሰበት። በዚህ አባት ሞይስስ እጅም እግዚአብሔር ብዙዎች ድንቆችንና ታምራቶችን አደረገ። የማያውቁትም በታምራቱ ደግነቱንና ትሩፋቱን ተረዱ። ዳግመኛም ሀብተ ትንቢት የተሰጠው ከመሆኑም በፊት ብዙ ነገርን ተናገረ፣ እንደተናገረውም ይሆን ነበር። የምስር ኤጲስቆጶስ ስለሆነው ስለ አባ ቴዎድሮስ ከሄደበት እንደማይመለስ ትንቢት ተናግሮበት እንዲሁ ተፈጸመበት። ዳግመኛም ሀብተ ፈውስ ተሰጥቶት ነበር። ብዙዎች ሕሙማንንም ፈወሳቸው። ገድሉንም በመልካም ሽምግልና ፈጸመ። እግዚአብሔርንም አገልግሎ ጥቂት ታመመ። የሚያርፍበትንም ጊዜ አውቆ ሕዝቡን ጠራቸውና ባረካቸው። በቀናች ሃይማኖትም ጸንተው እንዲኖሩ አዘዛቸው። ከዚህም በኋላ አረፈ። አለቀሱለትም። ለኤጲስቆጶሳትም እንደሚገባ በዝማሬና በማሕሌት በታላቅ ክብር ገንዘብ ቀበሩት፣ ገንዘው ቀበሩት። ከስጋውም ታላላቅ ታምራቶች ተገለጡ። ለሕሙማንም የሚሆን ፈውስ ተገለጠ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ቅዱስ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ለሞይስስ ፍጹም ኤጲስቆጶስ ዘብሔረ አውሲም ለጸሎት ዘተግሃ ወተጋደለ በጾም አመ ርእስናሁ በንስቲት ሕማም እምጻማ ዓለም አይረፈ ዮም። በዚች ቀን ከላይኛው ግብፅ ከመኑፍ ከተማ ቅዱስ አብጥልማዎስ በሰማዕትነት ሞተ። ይህንንም ቅዱስ ክርስቲያን እንደሆነ በመኮንኑ ዘንድ ነገር ሰሩበት። መኮንኑም ባስቀረበው ጊዜ በፊቱ ክብር ይግባውና በጌታችን ኢየሱስ ክርስቶስ ታመነ። ጽኑ የሆነ ስቃይንም አሰቃይቶ ራሱን በሰይፍ አስቆረጠው። የሰማዕትነት አክሊልንም በመንግሥተ ሰማያት ተቀበለ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ሰማዕት ጸሎት ይማረን ለዘላለሙ አሜን። ሰላም ለአብጥልማዎስ ለእግዚአብሔር ሰማዕቱ እምሀገረ መኑፍ በጸአቱ ሶበ ቅድመ እልው አምነ ከመ ክርስቲያናዊ ውእቱ ብዙሃ ኩነኔ ድህረ ኮነንዎ ሎቱ በአፈ መጥባይት ተፈጸመ ሞቱ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 12 በዚች ቀን የመላእክት አለቃ የከበረ ሚካኤል የበዓሉ መታሰቢያ ነው። በዚችም ቀን ቆስጠንጢኖስ ወደ ሮሜ ከተማ ገባ። በሮሜ አገሮችም ሁሉ ላይ ነገሰ። ዜናውንም መጋቢት 28 ቀን ላይ ጽፈናል። ለእግዚአብሔር ክብር ምስጋና ይሁን ለዘላለሙ አሜን።
ሰላም እብል በቃለ ፍስሐ ወሱላሜ ዘህልፈተ ዓለም ኢኮነ ወነፍሰ ብዙሃን ህማሜ ሃይማኖተ ክርስቶስ ነሲኦ ወዘመስቀሉ ትርጓሜ ቆስጠንጢኖስ ዮም ነግሰ በሮሜ ዘመክስምያኖስ እልው ድህረ አልቀ ዕድሜ። ዛቅረብኩ ማሕሌተ አዘኪሬ አእላፈ እምለተ ጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አቡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ደናግል አዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን ለዘጸሐፎ በክርታስ ወለዘ አጻፎን ዘይደርስ ወለዘ አንበቦ ወለዘ ሰምዐ ቃሎ በእዝነ መንፈስ ወለ በጸሎተ እሙ ማርያም አራቂተ ኩሉ እምባይ ስቡረ የመሐረነ ኢየሱስ ክርስቶስ። አምላካችን እግዚአብሔር ከቅዱሳን ረድኤት በረከት ያሳትፈን። ቅዱሳን በረድኤታቸው ይጠብቁን። እግዚአብሔር አምላካችን የሰማነውን በእዝነ ልቡናችን ይጻፍብን። ቅዱሳን የተጋደሉትን ገድል እኛ መጋደል ባንችልም እግዚአብሔር አምላክ በእነሱ ጸጋና በረከት አማላጅነት ይጠብቀን። በመላእክት ጥበቃ አጥር ቅጥር ሆኖ ይጠብቀን። አምላካችን ሰላም ያሳደረ አምላክ ሰላም ቀን ያውለን። በሰማነው ቃል 30ና 60 100 አፍርተን የእግዚአብሔር ልጆች እንድንሆን የርስቱ የመንግስቱ ወራሾች እንድንሆን የእግዚአብሔር ቸርነት ይርዳን። እንግዲህ ወገኖቼ ቅዱሳን የእያንዳንዳቸውን ሕይወት ስንመረምር ሁሉም ቢሆን አንድ ቀን እንኳን በዓለም ከመከራ ውጭ፣ ከመጋደል ውጭ፣ ከክፉ ነገር ውጭ አንድ ቀን ሰላም ሳይሆኑ፣ የሰላም እንቅልፍ ሳይተኙ በገድል፣ በጾም፣ በጸሎት፣ በስቃይ፣ በመከራ ነው የሚያሳልፉትና እንግዲህ እኛም በጽሙና በእውነት በትዕግስት የነሱን የተጋደሉትን ገድላቸውን ሰምተን እግዚአብሔር ፈቅዶ በእነሱ በረከት እንድንባረክ እግዚአብሔር ይርዳን። ወገኖቼ፣ የቅዱሳንን ጸሎት ስንሰማ እንጸናበታለን። ቅዱሳን አባቶቻችን እናቶቻችን በገዳማት በእውነት ሕይወታቸውን ሙሉ ጸንተው እንዲኖሩ የሚረዳቸው የቀደሙት የአባቶቻችን ገድላቸው ነው፣ ስራቸው፣ የተጋደሉበት ያለፉበት ስለሆነ ይህን ታላቅ የቤተ ክርስቲያን መጽሐፍ ስንክሳር ስንሰማ ስናዳምጥ በሰቂለ ሕሊና እግዚአብሔርን በጣም በመማፀን ማለት ነውና የቃሉ በረከት እንዲያርፍብን እግዚአብሔር ፈቃዱ ይሁንልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ህድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንህድግ ለዘአበሰ ለነ፣ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በህሊናኪ ወድንግል በስጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ምህረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። እማእሰረ ኃጢአት እግዚአብሔር ይፍታ።